አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ውድና የተከበራችሁ ውድ የሀገሬ ልጆች የእነ ሀይሜ የእነ ብሩኬ አድናቂዎች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ውድ የሀገሬ ልጆች እና የሀይሜን ጓደኛ ማለት ነው ደውዬ አናግሬያት ነበረ። ከዛ ሀይሜን ምን አይነት ቦታ ላይ ምን አይነት ላይ እንዲያለች ማለት ነው። ከዛ አሁን ትጠይቃት ደህና ናት እና ብሩኬም ጋር አሁን ሰሞኑ ሁሉም ነገሮችን ያስተካክላሉ፣ እንደ በፊታቸው ሆነው ቪዲዮችን ይለቃሉ እና ምንም ችግር የለም ብላኛለች ማለት ነው። እና አትጨነቁ፣ ሀይሜና ብሩኬም ሁሉም ነገሮችን አሁን ሰሞኑን አስተካክለው ያለውን ችግር ይሄ ሌላ አሁን እንዴት ነው ሌላ ጓደኛ አላት ወይንስ እንዴት ነው ብዬ ተጠይቃት፣ አረ ተብሩኬ ውጭ ምንም ነገር የላትም፣ ያለውን ነገሮችን ደግሞ ታስተካክላለች። ሁሉም ወንድ ቢጠይቃትም እንደ ብሩኬ ልቦናውን የምትሰጠው ሰው የላትም እና ያንን ግን እሷ ስለተጨነቀችና ልጁም ስለሚያስቸግራት ያን ለማስተካከል ነው እንጂ ሀይሜ ብሩኬን ብቻ ነው መስተመጨረሻ ህይወቷ መኖር የምፈልገው እያለች ብላኛለች ጓደኛዋ ማለት ነው። እና እናንተ አሁን ተረጋጉ፣ ሁሉም ነገሮች ይስተካከላሉ፣ እንደ በፊታቸው ሆነው ይመጣሉ። አሰንም ደግሞ ወንድማችን እንደዛ ያለበትም የራሳቸው ሁሉን ነገሮችን አሰኔም ሁሉም ሆነው ያው ያስታርቋቸዋል። ብሩኬና ሀይሜ እንደ በፊቱ እንዲሆኑ ብላኛለች። አሰንስ እንዴት ነው እንደዛ አባባሉ ትላት። አይ አሰንም አዎ ትክክል ነው፣ ሁሉም ነገር ስለሚያውቅ ነው። ያንን ደግሞ ነገሩ ታይካረር እንዲስተካከል እሷ እንደገና ተጭንቀት እንድትወጣ ብሎ ነው እንጂ ሌላ ነገር አይደለም ብላኛለች ማለት ነው። እና ሁላችንም ስለምንወዳቸው ስለምናከብራቸው ነው። ኢንሻአላህ ደግሞ እነሱም በቃ ሁሉም ነገሮችን አስተካክለው ይመጡልናል። ተረጋጉ እላቸው ውዶቼ፣ ሁሉም ነገሮችን ይሆናል። እሺ ባላ ፍቃድ ሁሉም ነገር ይሆናል፣ ይስተካከላል። ያንን ፍራንክ ተደራርገው ራሱ ታርቀው አሁን ጥሩ ነገር አይደለም ያሳለፉት። ሌላው ቀርቶ በበነገው ጠዋቱ እንደዛ ምግባቸውን ሲበሉ ምን ትሉ ብለው በበነገው ጠዋቱ ነው እንደገና ይሄንን ነገር የመጣው ማለት ነው። እና ይሄ ደግሞ ይስተካከላል። እኔም ደግሞ አሁን ትምህርት ላይ ስለሆንኩኝ እንጂ ደውዬ ያለውን ነገር ሁሉም ነገር አጣራታለሁ ብላለች የሀይሜ ጓደኛዋ ማለት ነው። እና እናንተ ተረጋጉ፣ ሁሉም ነገር ይስተካከላል። እሺ ውዶቼ ሁላችሁም እኔ እንጃ የሰው ውዴታችን፣ የሰው አድናቆትነታችን፣ የሰው እኔ እንጃ ያ ሰው ለራሱ ያለው ጥሩ አኗኗሩ ነው እውነት ሁሉንም ልብ ሊስብ የቻለው ማለት ነው። እና ሁላችንም ደግሞ እንደ ማንኛውም ጥሩ ነገሮችን በጥሩ ነገሮችን ሀሳባችን እንትን ታልን የራሳችን ህይወት ተሞክሮ ታስተላለፍን የራሳችን ማንነት ደግሞ ለሰው የሚያስደስተው ሆኖ እነዛ ሰዎች ደግሞ ተኛ የሚማሩበት ነገር የምናረግ ሰው የተሆነ ወላሂ ትልቅ እድል ነው። ወላሂ በጣም ደስ የሚል ማለት ነው። እና ውዶች አይዟችሁ እሺ፣ ምንም አትጨናነቁ። አሰንም ሁሉም ሆነው ያለውን ነገር ያስተካክሉታል። ምንም ነገር እንትን የሚል የለም። አሁን ወደ በፊቱ ህይወታቸው እንደ በፊቱ ሆነው ይመጣሉ ወደ ሚዲያ። ግን በዚህ 2 ቀን ሊመጡ አይችሉም እስከሚያስተካክሉ ድረስ ብለኛለች። እና እንግዲህ ሁላችንም እንግዲህ ፈጣሪ እነሱንም ሰላም ያርጋቸው። እንትን አትበሉ እሺ። እንዴት ብሩኬን ትታው እንዴት እንዴት ብለው እንደዚህ አይባልም። ህይወት ብዙ ፈተና አላት። ሀይሜን ደግሞ የማይወዳት ወንድ የለም ታውቃላችሁ። ያም ወድጄሻለሁ እያለ ልብሱን እያሰፋ ልብሱ ላይ ፎቶዋን እየለጠፈ በየቤቱ እየለጠፉ ብዙ ሰዎች ብዙ ነገሮችን የሚያደርጉ አሉ። ግን ያ ሁሉን ነገር እሷ ተቋቁማ ነው። ብሩኬም እንደዛ ማለት ነው። እና ህይወታችን ፈተና ናት። በህይወታችን ትዳር እንኳ በትዳር ውስጥ ሆናችሁ እንኳ ራሱ ሌላ ሰው እናንተን የማይፎግራችሁ አለ፣ እናንተን ለማሳሳት የማይሞክራችሁ ሰው አለ፣ ሞልቷል። ግን እናንተ አንድና አንድ ብላችሁ ብቻ አሞታችሁና ልቡናችሁን ታሸንፋችሁ እንጂ በራሳችን አኳኋንና በራሳችን ባለን ማንነት እኛ ተትዳራችን ውጭ ማለት ነው ሌላ ነገሮችን አላህ የማይወደውን ስራ እንድንሰራ የማይገፋፋ ሰው የለም። ግን ለዛ ቦታ ባለመስጠታችን እንጂ የወለደች እናት ራሱ ብዙ ነገሮችን ሊደርስብን ይችላል። እና ህይወት እንደዚህ ናት። ህይወት ፈተና ናት። ህይወትን ደግሞ አንድና አንድ ብለን ህይወታችንን እንዲያዝናት ለሱ ብቻ ጊዜያችንን፣ ማንነታችንን፣ ሀሳባችንን፣ ልቦናችንን፣ አይናችንን ትኩረት ማድረግ ያለብን በውስጣችን ላለው ህይወት ታያረግን ግን 10 ልጅ ብወልጅ ራሱ አንቺ ልቦናሽን ታላሸነፍሽው በቃ አስሩ ወንድ ጋራ በቃ ህይወትሽን ማበላሸት ትችያለሽ። እና የልጆችሽን አባት እንቀሽ ሄደሽ ብዙ ነገር ማድረግ ትችያለሽ። ግን ያ ሁሉ ምንድን ነው? ልቦ ነው። በቃ ህሊናሽ ታልወቀሰሽ ብዙ ነገር ማድረግ ትችያለሽ። የወለድሽ ትዳር ያለሽ እህት ማለት ነው፣ እንኳን እነዚህ ገና ቀለበት ያላረጉ ማለት ነው። እና እኛ ደግሞ ያለውን ነገሮችን በህይወታችን ብዙ ነገር ቢደርስብንም እኛ ታግሰን ሁሉን ነገሮችን ለእኛ መጥፎ ነገር ለልጆቻችን ሆነ ለእኛ ሆነ መጥፎ ስም እንዲሰጠንና ወይንም መጥፎ ቦታ እንድንሆን የሚገፋፋን እየተውነ መልካም መልካሙን እየሄድን እንጂ ብዙ ነገር በህይወታችሁ የማይፎግራችሁና ለማታለል የማይሞክራችሁ ሰው በህይወታችን አይኖርም። ወንድም ሆኖ ከሚስቴ ውጭ ማንንም ብሎ ባሰበበት ሰዓት ግን ወይንም ጓደኛሽ ወይንም አላህን ያልፈራች እህትሽ ራሱ ባለቤትሽን ለማሳሳት ብዙ ነገር ማድረግ ትችላለች። እና ብዙ ነገር አለው ህይወት፣ ብዙ ነገር አለው። እና ሁላችንም ደግሞ ባለን ጊዜያችንና ባለን ህይወታችን ግን ለሚመጣብን ነገር ጠንካራ፣ ያን ነገር ደግሞ ለእኛ ጥሩ ነው ህይወታችንን ፈጣሪ እኮ አንድ ለአንድ ነው የፈቀደልን አይደል? በቃ ፈጣሪ የፈቀደልን ህይወት ጋር መኖር፣ አጣንም አገኘንም ተደሰትም ተከፋንም ብቻ ያችን በጥዲያት አድርገን ህይወታችን እንኑር። በቃ ያገኘነውን በልተን ያገኘነውን ጠጥተን ተደስተን እንኖራለን ማለት ነው። እና ውዶች ሁላችንም አላህ ይጠብቀን፣ ሰላማችን ያብዛው። ባላችሁበት ሰላማችሁ ብዝት ይበልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።